ጥያቄ፣ አክስቴ ታንቃ ሞታ ነበር።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልብ
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። ብያላችሁበት ሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያችኋለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ይህም ቪዲዮ ደግሞ በጣም ጠቃሚና በጣም ወሳኝ ወሳኝ የሆኑ ነጥቦች አሉ። እስከ መጨረሻው አብራችሁኝ ቆዩ። ለቤቴ ደግሞ አዳዲስ የሆናችሁ subscribe ያደረጋችሁ ቤተሰብ አባል እንድትሆኑ ጠይቃችኋለሁ። ወደ መጣሁበት ከመግባቴ በፊት እጅግ በጣም የሚያሳዝን እስር ቤት ያሉ ወንድም እህቶቻችን እጅግ በጣም ሞራላቸው ተሰብሮ፣ ልባቸው ተሰብሮ፣ ደስታቸውን ተቀምተው ነው ያሉት። ምክንያቱም ዛሬ ትበራላችሁ፣ ነገ ትበራላችሁ፣ በረራ ቀርቷል ምናምን እየተባሉ እየተወዛገቡ ይገኛሉ እና በጣም ከባድ ነው። የሆነ እውነተኛ መረጃ ብትሰጡን ጥሩ ነው። ምክንያቱም ከሌለ የለም ብሎ ተስፋ ቆርጦ መቀመጥ ነው። ካለ ደግሞ በእንደዚህ አይነት ቀን አለ ብሎ እውነተኛ መረጃ ቢሰጥ ጥሩ ነው። ምክንያቱም እነሱ ደስታ ተሰምቷቸው አሁንም ደግሞ በደስታ ላይ ሀዘን ሲፈራረቅ በጣም ከባድ ነው እና እባካችሁ ትክክለኛውን መረጃ ተናገሩ። ሰውን አታወዛገቡ። እያወዛገባችሁ ነው እና ማታ ዕለት በረራ የለም ተብሎ ብዙ ሚዲያዎች ላይ ሲሰራጭ ነበር። ዛሬ ደግሞ ያ በረራ ውሸት ነው፣ የውሸት መረጃ ነው ብለው ደግሞ እንደገና በአዲስ ዛሬ በረራ አለ፣ 400 እስረኞች በዝግጅት ላይ አሉ። ዛሬ ማታ ይበራሉ ተብሎ ይጠበቃል። እንደምታዩት ይሄ ከኢትዮጵያ አየር መንገድ የወጣ መረጃ ነው። በጣም ነው የሚገርመኝ። እኔ ማመን አቃተኝ። በቃ በ plane ገብተው ሀገር ኢትዮጵያ ሲደርሱ እዛ ሲሆኑ ማመን በቃ በጣም ከባድ ነው እና እባካችሁ please እውነተኛ መረጃና እውነተኛ ነገር አቅርቡልን። ምክንያቱም በተለይ የእኛ ችግር የለውም፣ እስር ቤት ያሉት ልባቸው ይጎዳል። እንዴ ዛሬ ትበራላችሁ ተብሎ እንደገና በረራ የለም፣ በረራ ቀረ፣ ስንቴ ዋሻችሁ፣ በጣም ይከብዳልና ዛሬ ወደ መጣሁበት መረጃ ልሸጋገርና አብራችሁን ቆዩ። ወደዛ ልጋብዛችሁ፣ በጣም ጠቃሚ ነው። ወደዛ እንለፍ።
ጥያቄ፣ አክስቴ ታንቃ ሞታ ነበረ። ለሷ እኔ ዱዓ ቢያደርግላት ይደርሳታል?
አዎ ይደርሳታል፣ ይቻላል። ዱዓ ማድረግ ይቻላል። እስትግፋር ማድረግ ይቻላል። ለኃጢአቷ ምህረትን መማፀን እንዲሁም ደግሞ ሰደቃ ማድረግ ይቻላል። ራስን ማጥፋት በጣም ከባድ ወንጀል ነው።
ታንቆ የሞተ ሰው ጀነት አይገባም የሚባል ነገርስ?
ላ፣ አላህ ስብሓን ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ቀተለ ነፍሰሁ ፈሁወ ፊናር ብለዋል። ራሱን ያጠፋ ሰው የጀሃነም እሳት ነው ብለዋል። ነገር ግን ጀሃነም ውስጥ የሚያዘወትር ኃጢአት አይደለም ይሄ። ጀሃነም ውስጥ ለዘላለም የሚያዘወትረው አላህ ስብሓነ ወተዓላን ክዶ የሞተ ወይንም ሶላትን ሳይሰግድ የሞተ ሰው ነው። ግልጽ ነው አይደለም? ራስን ማጥፋት እርግጥ ነው ከታላላቅ ወንጀሎች ነው። ነገር ግን لا يخرج عن ملة الإسلامية، بل هو كبيرة من كبائر الذنوب فقط، وكبائر الذنوب لا تخلد صاحبها يعني في نار جهنم إلى الأبد، بل إنه يعذب على قدر يعني معصيته ويخرج بعد ذلك من النار ويرجع إلى الجنة إذا كان من أهل التوحيد ويصلي الصلوات الخمس. እሺ፣ ራስን ማጥፋት ከታላላቅ ወንጀሎች እንጂ ከኩፍር አይደለም። እስልምና የሚያስወጣ ኃጢአት አይደለም። ግልጽ ነው አይደለም? ራስን ማጥፋት እርግጥ ነው አላህ ስብሐነ ወተዓላ በጣም ከልክሎ ቁርአን ላይ ምን ብሏል? ወላ ተቅቱሉ አንፉሰኩም ኢነላሀ ካነ ቢኩም ረሒማ ይላል። ሰዎች ሆይ ራሳችሁን አትግደሉ፣ አላህ በእናንተ ላይ እጅግ በጣም አዛኝ ነውና ይላል። ስለዚህ ራስን ማጥፋት ከባድ ወንጀል ነው። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ቀተለ ነፍሰሁ ፈሁወ ፊናር አሉ። ራሱን የገደለ ሰው የጀሃነም እሳት ነው ብለዋል። ነገር ግን የጀሃነም እሳት ነው ማለት ለዘላለም ይዘወትራል ማለት አይደለም። ምክንያቱም ለዘላለም ጀሃነም ውስጥ የሚያዘወትረው ሽርክ እንደሆነ አላህ ስብሐነ ወተዓላ ነግሮናል። እንዲሁም ደግሞ ሶላትን የማይሰግድ ሰው ይህ የከሃዲያኖች ነው። ግልጽ ነው አይደለም? እና ራሱን ያጠፋ ሰው ከታላላቅ ወንጀሎች አንዱን ፈጽሟል። በዚህ ኃጢአቱ ልክ አላህ ስብሐነ ወተዓላ ይቀጠዋል ወይንም ምህረት ሊያደርግለት ይችላል። ዱዓ ካደረጋችሁለት፣ እናንተ እስትግፋር ካደረጋችሁለት። ግልጽ ነው። ጀማዓ፣ የፈለገ የሚያጨናንቃችሁ ነገር ቢደርስባችሁ እዚህ ምድር ላይ ማለት ነው ራሳችሁን ወደ ማጥፋት አትሂዱ።
ግልጽ ነው አይደለም? ራሳችሁን ወደ ማጥፋት ፈጽሞ እንዳታስቡት። ራስን ማጥፋት መፍትሄ አይደለም። አብዛኛው ሰው የሚገላገል ይመስለዋል ከዚህ ካለበት ጭንቀት ማለት ነው። ይህ የምትገላገልበት መንገድ ሳይሆን ራስህን ወደ ጀሃነም እየዳረክ ነው። ደግሞ ለዚህ ዓለም ሙሲባ ለምንድን ነው ራስህን የምታጠፋው? ዛሬ ከፍቶህ ከሆነ ነገ ደስታ ይመጣል። ዛሬ ደስተኛ ሆነህ ከሆነ ነገ ይከፋል። እንዲህ እየተገለባበጠች የምትኖርባት ዓለም ነች። የዘላለም ደስታን ከፈለክ ጀነት ሂድ። የዛኔ ፈጽሞ ምንም አይነት ሀዘን የሌለበት ዓለም ትገባለህ። እዚህ ምድር ላይ እስካለህ ድረስ ግን ማለት ነው ራስ ወዳድ አትሁን። ሁሌ ደስተኛ መሆን አለብኝ ብለህ ለራስህ በቀላ። አንዳንዴ ሀዘንም ይመጣል፣ የሚከፋም ነገር የሚያስደስተ ነገር ነገ ይመጣል። ወቲልከ ልአያም ኑዳዊሉሃ በይነ ናስ አለ አምላካችን አላህ። እነዚህን የዱንያ ቀናቶች በሰዎች መካከል እገለባብጣታለሁ እያለ ዛሬ ትደሰታለህ፣ ነገ ሊከፋ ይችላል። ነገ ደግሞ ተስፋ አድርግ በአላህ ስብሐነ ወተዓላ ላይ፣ ነገ ከአምላኬ ዘንድ ደስታን አገኛለሁ። ሲከፋህ ታገስ፣ ስትደሰት አመስግን ጌታ። ግልጽ ነው አይደለም? ይህ ነው እና ራስን ማጥፋት ፈጽሞ መፍትሄ አይደለም። እንዲሁም ከአላህ ዘንድ ትልቅ ኃጢአትን እንደፈጸምን ተደርጎ ይቆጠርብናል። ራስን ብናጠፋ በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ቀተለ ነፍሰሁ ቢሐዲደትን ዑዚበ ቢሃ ፊ ናሪ ጀሀነም አሉ። ራሱን በስለት ነገር ወግቶ የገደለ ሰው ጀሀነም ውስጥ ስለት ይሰጠውና በዚያ ራሱን እየቦጨቀ እንዲቀጣ ይደረጋል ብለዋል። መን ቀተለ ነፍሰሁ ቢሱምን ዑዚበ ብሂ ፊ ናሪ ጀሀነም፣ በመርዝ ራሱን የገደለ ሰው መርዝ ጠጥቶ ጀሀነም ውስጥ ራስን በጣም የሚጎዳ የሆነ የመርዝ አይነት ይሰጠውና በዚያ ራሱ እንዲቀጣ ራሱን በራሱ ይደረጋል ብለዋል። ወመን ተረዳ ምን ዐላ ጀበልን ፈቀተለ ነፍሰሁ ሰየተረዳ ዐላ ጀበል ጀሀነም አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከተራራ ላይ ራሱን አንከባሎ የገደለ ሰው የጀሀነም ተራራ ላይ እንዲንከባለል ይደረጋል የውመል ቂያማ ብለዋል። በጣም ከባድ ነው ራስን ማጥፋት። አያቸው አይደለም? ምንድን ነው አላህ የከለከለን? ወላሂ በጣም ስለሚያዝንልን አላህ ለዚያ ነው እንዳትገሉ ራሳችሁን አደራ እንዳትገሉ ካለ በኋላ ወላ ተቅቱሉ አንፉሰኩም አለ። አደራ የሰው ልጆች ራሳችሁን እንዳትገሉ ካለ በኋላ ለምን ይሄን እንደከለከለ ሲገልጽ ምን አለ? ኢነላሀ ካነ ቢኩም ረሒማ፣ እኔ ለእናንተ በጣም አዝንላችኋለሁ እና ይላል። አምላክ አላህ ስብሓነሁ ወተዓላ እንድትኖር ፈቅዶልህ እዚህ ጸጋውን እየዋለልህ ብዙ ነገር እያደረገልህ ከዚያ አንተ ራስህን መግደል አግባብ አይደለም። አላህ ስብሓነሁ ወተዓላ ለእናንተ መልካም ነገር የሚሻላችሁ፣ ለመልካም ነገር ባይፈልግልህ ኑሮ እዚህ ምድር ላይ እንድትመጣ ያደርግህም ነበር። ግልጽ ነው አይደለም? እርሱን ታዘዝ፣ በእርሱ እመን። ወላሂ በሁለቱም ዓለም የደስታ ህይወትን ይሰጥሃል።
እና ተመልካቾች ቪዲዮን እንዳያችሁት ነው፣ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁኝ። አው ራስን ማጥፋት መፍትሄ አይደለም፣ ብዙ መፍትሄዎች አሉ። በተናደድን ሰዓት ወደ ራስ ማጥፋት እርምጃዎችን ከመውሰድ መቆጠብ አለብን። ምክንያቱም ዛሬ የተጨነቅንበት፣ ዛሬ የተበሳጨንበት ነገር ነገ አልፎ ሌላ ቀን ሊሆን ይችላል። የደስታ ቀን ሊመጣ ይችላል። ዛሬ ተጨንቀን በቃ ራሳችን እስከምናጠፋ የመጨረሻ step መድረሳችን ሆኖ የዛችን ሰዓት የዛችን ደቂቃ ትዕግስት አድርገን ሰብር አድርገን ደግሞ ሌላ የተሻለ ፈረጃ ቀን፣ የፈረጅ የሆነ ቀን እና ደስታችንን የምናገኝበት ቀን ሊፈጠር ይችላል፣ አይታወቅም። እና ራስን ለማጥፋት የሆነ ውሳኔዎችን ባንወስን፣ እንደዚህ አይነት ውሳኔዎችን በጣም ከባድ ውሳኔ ነው። በቃ ምን ያህል ሴጣን እንደሚያነሳሳን አይታችኋል አይደለ? በራሳችን እጅ የራሳችን ህይወት ለማጥፋት ጥረት እናደርጋለን። ሱብሃንአላህ። ይህ ማለት ሴጣን እየገፋፋን ነው ይሄንን የምናደርገውና ከዚህ ነገር እንቆጠብ። በቃ ንዴታችን እንትን ሲልብን ውዱ ለማድረግ እንሞክር፣ በጣም ስንናደድ። ምክንያቱም በጣም በጋልን ሰዓት ንዴታችንን መቆጣጠር በማንችልበት ሰዓት ውዱእ ስናደርግ የመቀዝቀዝ ባህሪ ያለን ሱብሃንአላህ። በቃ ይሄ ምንድን ነው የሚያመላክተው? ሴጣን ነው። ይህንን እንድነሳ ወደዛ እንድንሄድ የሚገፋፋን ሴጣን ነው እና በዛ ሰዓት ውዱእ ስናደርግ ደግሞ ያ ንዴታችን በጣም ይቀዘቅዛልና ይህንንም ነገር ተጠቀሙት። ደግሞ ይሄ ውሳኔ በጭራሽ አያስፈልግም። እንዲህ ራስን ማጥፋት በጣም ከባድ ነው እና ጥንቃቄ አድርጉ። እንደዚህ ይሄን ያህል ከዚህ በኋላ ህይወት አያስፈልገኝም ማለት አግባብ አይደለም። ይሄ ትክክለኛ ውሳኔ አይደለም። ብዙ እህቶች ያላችሁ፣ ብዙ ወንድሞች ያላችሁ እንደዚህ አይነት ውሳኔዎችን የምትወስኑ ህይወት ይቀጥላል። ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው፣ ይቀየራል።
ዛሬ እንደተበሳጨን አንቀመጥም። ነገ ደስታ ቀን ስለሚመጣ ሁሌ ሀዘን አንሆንም። ነገ ደስታ ስለሚገኝ ማለት ነው። እና ሁሌ ህይወት ተቀራራኒ ምንድን ነው ተቃራኒ ናት። በቃ ዛሬ ሀብታም የሆነው ነገ ደሃ እንሆናለን። ትላንት ደሃ የነበርነው ዛሬ ሀብታም እንሆናለን። እና እንደዛ ነው ህይወት ማለት ይሄ ነው። እና ራስን ማጥፋት አስፈላጊ አይደለም። አላህ በፈቀደልን ቀን እንሞታለን እንጂ ነፍሳችንን የራሳችንን ሩህ በራሳችን ልናወጣት አንሞክር እላችኋለሁ። እኔም ኡስታዞቻችን ደግሞ ጀዛኩሙላ ከይረን፣ እናንተም አብራችሁኝ የቆያችሁ ይሄንን ፕሮግራም ስትከታተሉ የነበራችሁ በሙሉ እጅግ በጣም አመሰግናለሁ። በሌላ ጊዜ ደግሞ በመልካምና በጥሩ በአስተማሪ ነገር እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።